የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን አምሽታችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ቅዳሜ የ2016 ዓ.ም 10ኛ ወር የመጀመሪያ ቀን ሰኔ 1 ቀን 2016 ዓ.ም የምሽት ዜናዎችን ይዘን ቀርበናል። ብርሃን እሸቴ ነኝ። አርዕስተ ዜና። የሕዝብ ተወካዮች ምክር ቤት በአማራ ክልል ተጥሎ የነበረውና የጊዜ ገደቡ ያበቃውን አስቸኳይ ጊዜ አዋጅ እንዳያራዝም ተጠየቀ። በአዲስ አበባ የአከራይና ተከራይ ሕጋዊ ውል ምዝገባ ከዛሬ ጀምሮ ይካሄዳል ተባለ። ከፍተኛ የካርበን ልቀት ያላቸው መኪኖች በመዲናዋ እንዳይነዱ የሚያግድ መመሪያ ስራ ላይ ሊውል ነው ተባለ። በኪነ ጥበብ ባለሙያዎችና በጋዜጠኞች ላይ የሚፈጸመው የዘፈቀደ እስር አሳሳቢ መሆኑ ተገለጸ። ከውጭ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር እየተደረገ ያለው ግጭት ወደ መገባደጃ እየተቃረበ ነው ሲሉ አስታወቁ። በርካታ የዓለም ሀገራት መሪዎች ግጭትን ከማስቆም ይልቅ ለስልጣን የበለጠ ፍላጎት እንዳላቸው ተገለጸ። በቅድሚያም የሕዝብ ተወካዮች ምክር ቤት በአማራ ክልል ተጥሎ የነበረውና የጊዜ ገደቡ ያበቃውን አስቸኳይ ጊዜ አዋጅ እንዳያራዝም ተጠየቀ። የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢሰመጉ የሕዝብ ተወካዮች ምክር ቤት የጊዜ ገደቡ ያበቃውን የአስቸኳይ ጊዜ አዋጅ እንዳያራዝም ጠይቆ መንግስት ከአዋጁ ጋር በተያያዘ በተለያዩ መደበኛና ኢመደበኛ ማቆያዎች የታሰሩ ሰዎች እንዲፈታ፣ በመደበኛ ህጋዊ አሰራር ፍርድ ቤት እንዲያቀርብ ወይም ወደ መደበኛ ማቆያዎች እንዲያዛውርም ድርጅቱ አሳስቧል። ኢሰመጉ በአዋጁ ወቅት ይፈጸሙ የነበሩ ጥሰቶች ከአዋጁ ማብቃት በኋላም ያለምንም የህግ መሰረት መቀጠላቸውን ገልጿል። ሀብታሙ አያሌው።
በአማራ ክልል የተቀሰቀሰውና እስካሁን መቋጫ ያላገኘውን የትጥቅ ግጭት ተከትሎ የሕዝቡን ሰላምና ደህንነት ለማስጠበቅ የወጣው የአስቸኳይ ጊዜ አዋጅ በሚኒስትሮች ምክር ቤት ሐምሌ 28 ቀን 2015 ዓ.ም ተደንግጎ በሕዝብ ተወካዮች ምክር ቤት ነሐሴ 8 ቀን 2015 ዓ.ም መጽደቁ ይታወሳል። ይህም አስቸኳይ ጊዜ አዋጅ በመጀመሪያው ዙር ለ6 ወራት ተፈጻሚ የነበረ ሲሆን አዋጁ በሚኒስትሮች ምክር ቤት ከወጣበት ጊዜ ጀምሮ ሲፈጸም ቆይቶ ግንቦት 24 ቀን 2016 ዓ.ም ተፈጻሚነቱ የተጠናቀቀ ቢሆንም ዳግም ለ4 ወራት በስራ ላይ እንዲቆይ ተደርጓል። በእነዚህ ወቅትም ከፍተኛ የሆነ እስር፣ የቤት ለቤት ብርበራ፣ ህገወጥና የዘፈቀደ እስርና ሌሎች ልዩ ልዩ የሆኑ የሰብአዊ መብት ጥሰቶች አዋጁ ለህግ አፈጻጸም አካል በሰጠው ሰፊ ስልጣን ምክንያት ሲፈጸሙ መቆየቱን የተለያዩ የሀገር ውስጥ የሰብአዊ መብት ተቋማት ሲገልጹ መቆየታቸው ይታወሳል። በዋነኝነት በአማራ ክልል እንዲሁም እንደ አስፈላጊነቱ በሌሎች የሀገሪቱ ክፍሎች ተፈጻሚ ሲደረግ የቆየው የአስቸኳይ ጊዜ አዋጅን ተከትሎ ከፍተኛ ቁጥር ያላቸው ጋዜጠኞች፣ የፖለቲካ ፓርቲ አመራሮችና አባላት፣ ከፍተኛ የመንግስት ባለስልጣናት፣ የማህበረሰብ አንቂዎች፣ አርቲስቶችና ሌሎችም ሰዎች መታሰራቸው የወጡ መረጃዎች ያመላክታሉ። አንዳንዶቹ ላይም የእገታና የአስገድዶ መሰወር ድርጊቶች መፈጸማቸውን ነው የኢትዮጵያ ሰብአዊ መብቶች ጉባኤ የአስቸኳይ ጊዜ አዋጁ መጠናቀቅን ተከትሎ ግንቦት 30 ቀን 2016 ዓ.ም ባወጣው ጋዜጣዊ መግለጫ የገለጸው። በዚህ የአስቸኳይ ጊዜ አዋጅ ምክንያትም ከታሰሩት መካከል የክልል፣ የከተማ እንዲሁም የፌዴራል የህዝብ ተወካዮች ምክር ቤት አባላት ይገኙበታል። አዋጁ በግልጽ የሚሸፍናቸው ቦታዎች ባለማስቀመጡ፣ እንደ አስፈላጊነቱ በየትኛውም የአገሪቱ አካባቢ በሚል ግልጽ ባልሆነ መንገድ ማስቀመጡ አዋጁ በስፋት እንዲተረጎምና አላግባብ የሆኑ የሰብአዊ መብት ገደቦች እንዲጣሉ ምክንያት መሆኑ ነው ጉባኤው በመግለጫው ያስታወቀው። ባለፉት 4 ወራትም በተራዘመው የአስቸኳይ ጊዜ አዋጅ ወቅት ያለምንም የህግ መሰረት በመፈጸም ላይ የነበሩ ድርጊቶች ተባብሰው የቀጠሉበት ሁኔታ እንደነበር ነው ናሁ ቴሌቪዥን ከጉባኤው መግለጫ ለመመልከት የቻለው። ቤት ለቤት የሚደረጉ ብርበራዎች በመደበኛ የህግ ስነ ስርዓት አለመፈጸማቸው፣ በአስቸኳይ ጊዜ አዋጅ ወቅትም በአዋጅ የታሰሩ የሚገኙ ሰዎች የአካል ነጻነት መብት አለመከበሩና ፍርድ ቤት አለመቅረባቸው እንዲሁም ወደ መደበኛ ማቆያ ስፍራዎች አለመዘዋወራቸው እንደ ማሳያነት የሚቀርቡ ድርጊቶች መሆናቸውን ነው ጉባኤው ያስቀመጠው። በመሆኑ መንግስት የአስቸኳይ ጊዜ አዋጁ ቁጥር 6 2015 ጊዜ በመጠናቀቁ በተለያዩ መደበኛና ኢመደበኛ ማቆያ ስፍራዎች ውስጥ በአዋጅ ምክንያት ተይዘው የሚገኙ ሰዎችን የአካል ነጻነት እንዲያከብር ወይም በተገቢው ጊዜ በመደበኛ ህግና ስነ ስርዓት መሰረት ለፍርድ ቤት እንዲያቀርብና ወደ መደበኛ ማቆያ ስፍራዎች እንዲያዘዋውር ጉባኤው ጠይቋል። እንዲሁም ፖሊስና የጸጥታ አካላት የአስቸኳይ ጊዜ አዋጁ ቁጥር 6 2015 ጊዜ በመጠናቀቁ የሚያደርጓቸውን እስሮችና ብርበራዎች መደበኛውን የህግ ስነ ስርዓት በተከተለ መልኩ እንዲያከናውኑና የአስቸኳይ ጊዜ አዋጅ አፈጻጸም መመሪያ ቦርድ በአስቸኳይ ጊዜ አዋጅ ቁጥር 6/2015 አፈጻጸም ወቅት የተፈጸሙ ኢሰብአዊ ድርጊቶችን በመመርመር ፈጻሚዎችን ለፍርድ እንዲያቀርብ እንዲያደርግ ጥሪ አቅርበዋል። በመሆኑም የህዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጅ ቁጥር 6/2015 በአፈጻጸም ወቅት ልዩ ልዩ የሰብአዊ መብት ጥሰቶችን በመፈጸማቸውና የህግ አስፈጻሚ አካላት ስልጣኑን አላግባብ መጠቀሙን በመረዳት አስቸኳይ ጊዜ አዋጁን ለተጨማሪ ጊዜ እንዳያራዝመው ኢሰመጉ አሳስቧል። በቅርቡ የተጠናቀቀው የአስቸኳይ ጊዜ አዋጅን በሚመለከት የአስቸኳይ ጊዜ አዋጁ ይራዘም ወይንስ አይራዘም በሚል ናሁ ቴሌቪዥን የፖለቲካ ፓርቲዎችን ያናገረበት የዜና ዘገባ ማሰራጨቱ ይታወሳል። በዚህም ናሁ ቴሌቪዥን ያነጋገራቸው ተፎካካሪ የፖለቲካ ድርጅቶች እናት ፓርቲ፣ ነጻነትና እኩልነት ፓርቲ እንዲሁም ኢህአፓ የአስቸኳይ ጊዜ አዋጁ መራዘም እንደሌለበት መግለጻቸው ይታወሳል። የፖለቲካ ድርጅቶቹ በሀገሪቱ ያለፉት መንግስታትን ጨምሮ በገዢው የብልጽግና መንግስት የስልጣን ዘመን በርካታ የአስቸኳይ ጊዜ አዋጆች መታወጃቸውን አስታውሰዋል። ይሁን እንጂ የተጣሉት የአስቸኳይ ጊዜ አዋጆች ለዜጎች የሰብአዊ መብት ጥሰት በር ከመክፈት ያለፈ ዘላቂ መፍትሄ አለማምጣታቸውን ጠቅሰዋል። አያይዘውም መንግስት ሌሎች የሰላም አማራጮች እንዲመለከት ምክረ ሀሳባቸውን አንስተው እንደነበር ናሁ ቴሌቪዥን ከዚህ ቀደም መዘገቡ የሚታወስ ነው።
በአዲስ አበባ የአከራይና ተከራይ ህጋዊ ውል ምዝገባ ከዛሬ ጀምሮ ይካሄዳል ተባለ። በአዲስ አበባ ከተማ የአከራይና ተከራይ ህጋዊ ውል ምዝገባ ከዛሬ ሰኔ 1 ቀን 2016 ዓ.ም ጀምሮ እንደሚተገበር የቤቶች ልማትና አስተዳደር ቢሮ አስታውቋል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ በሀገሪቱ ያለውን የቤት ኪራይ ችግር ለመፍታት እንዲሁም ፍትሐዊ ያልሆነ የዋጋ ጭማሪ በማህበረሰቡ ኑሮና በአጠቃላይ ሀገራዊ ምጣኔ ሀብት ላይ የሚፈጠረውን ጫና ከግምት በማስገባት ተዘጋጅቶ መጽደቁ ይታወሳል። ከሰኔ 1 ቀን እስከ ሰኔ 30 ቀን 2016 ዓ.ም በከተማ ውስጥ የሚገኙ የግል ቤት አከራዮች ከተከራዮቻቸው ጋር ህጋዊ ሰነዶቻቸውን ይዘው በመቅረብ ምዝገባ ማድረግ እንደሚችሉ ቢሮው አስገንዝበዋል። በስራ ሰዓት መመዝገብ የማይችሉ አከራይና ተከራዮች ቅዳሜና እሁድ እንዲሁም በስራ ቀን ማታ ከ12 ሰዓት በኋላ ህጋዊ የውል ምዝገባ መፈጸም እንደሚችሉም ተገልጿል። በምዝገባውና አዋጁን ተግባራዊ በማድረግ ሂደት ቅሬታችን በመቀበል ማስተናገድ የሚያስችል አሰራር መዘርጋቱም ተነግሯል። የሀገራዊ ምክክር ኮሚሽን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተነሳው ቅሬታ ተገቢነት እንደሌለው ገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ግንቦት 29 ቀን በሰጠው ጋዜጣዊ መግለጫ ለቤተ ክርስቲያኒቷ እስካሁን ድረስ በይፋ የቀረበ የተሳትፎ ጥሪ ሳይኖር ኮሚሽኑ የተሳታፊ ልየታና አጀንዳ መረጣ አጠናቆ ወደ ምክክር ትግበራ እየገባ መሆኑ ቅር አሰኝቶኛል ያለ ቢሆንም፣ ኮሚሽኑ ከቤተ ክርስቲያኒቱ ጋር አብሮ እየሰራ እንደሚገኝ ጠቅሶ ቅሬታ ያሳደሩ ጉዳዮችንም ከኮሚሽኑ ጋር በቅርበት በመወያየት ለመፍታት መወሰኑን ገልጿል። ኮሚሽኑ የአካታችነት መርህ ከሁሉም የሃይማኖት ተቋማት ጋር በእኩልነት የሚተገበር መሆኑንም አስታውቋል። ኢሳያስ አሸናፊ ተጨማሪ አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የ2016 ዓመተ ምህረት የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ መጠናቀቁን በማስመልከት ግንቦት 29 ቀን 2016 ባወጣው መግለጫ ከተካተቱ ጉዳዮች መካከል የኢትዮጵያ ሀገራዊ ምክክር ኮሚሽንን የሚመለከተው ጉዳይ አንዱ ነው። ቅዱስ ሲኖዶስ የሀገራዊ ምክክር ኮሚሽን ከተቋቋመበት አዋጅ አኳያ ባለድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይት ለመፍታት የተቋቋመ መሆኑን ጉባኤው መረዳቱን ገልጾ ቤተ ክርስቲያኒቱ በኮሚሽኑ በኩል በይፋ የቀረበ የተሳትፎ ጥሪ እንዳልተደረገላት በመግለጽ በሂደቱ ቅር መሰኘቱን ገልጸዋል።
የሀገራዊ ምክክር ኮሚሽን ከተቋቋመበት አዋጅ መረዳት እንደሚቻለው ባለ ድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮቹን በምክክርና በውይይት ለመፍታት የተቋቋመ መሆኑን ተረድተናል። ይሁን እንጂ ሀገረ መንግስትን ከመመስረት ጀምሮ በአስታራቂነትና በሰላም ግንባታ ግንባር ቀደም ተጠቃሽ ለሆነችው እናት ቤተ ክርስቲያን እስካሁን ድረስ በይፋ የቀረበ የተሳትፎ ጥሪ ሳይኖር ኮሚሽኑ የተሳታፊ ልየታና አጀንዳ መረጣ አጠናቅቆ ወደ ምክር ትግበራ እየገባ መሆኑ ቅዱስ ሲኖዶስን ቅር አሰኝተዋል።
ከዚህም በመነሳት የቤተ ክርስቲያኒቷ ተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋር በመነጋገር ጉዳዩን ተከታትሎ ለፍጻሜ የሚያበቃ ኮሚቴ ቅዱስ ሲኖዶስ መሰየሙን በመግለጫው ላይ ተመላክቷል።
በመሆኑም የቤተ ክርስቲያኒቱ ተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋር በመነጋገር ጉዳዩን ተከታትሎ ለፍጻሜ የሚያበቃ ኮሚቴ ቅዱስ ሲኖዶስ ሰይመዋል።
የሲኖዶሱ መግለጫ ይህንን ይበል እንጂ ባለፈው ግንቦት 21 ቀን 2016 በአዲስ አበባ በይፋ በተጀመረው የምክክር ኮሚሽኑ የአጀንዳ ማሰባሰቢያ መርሃ ግብር ላይ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ተወካዮች ተገኝተው የመክፈቻ ጸሎት ማድረጋቸውን ናሁ ቴሌቪዥን በቦታው ተገኝቶ መመልከት ችሏል። በጉዳዩ ላይ ምላሽ የሰጠው የሀገራዊ ምክክር ኮሚሽን በበኩሉ የቅዱስ ሲኖዶሱ ምልአተ ጉባኤ ለሀገራዊ ምክክሩ ትኩረት መስጠቱን አመልክቶ በምክክሩ ላይ ቅሬታ ያሳደሩ ጉዳዮችን ከኮሚሽኑ ጋር በቅርበት በመወያየት ለመፍታት መወሰኑን ለናሁ ቴሌቪዥን በላከው የጽሁፍ መግለጫ ገልጿል። ኮሚሽኑ ገና ስራውን እንደጀመረ የመግባቢያ ሰነድ የተፈራረመው ከአምስቱ ተባባሪ አካላት አንዱ ከሆነው ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር እንደሆነ የጠቀሰው የኮሚሽኑ መግለጫ በተባባሪ አካላት ስልጠና፣ በተሳታፊዎች ልየታ እንዲሁም በቅርቡ በአዲስ አበባ በተካሄደው የአጀንዳ የማሰባሰብ የምክክር ሂደት ላይ ጉባኤው ከፍተኛ አስተዋጽኦ ማድረጉን ገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኮሚሽኑ ከሃይማኖት ተቋማት ጉባኤው ጋር በተፈራረመው የመግባቢያ ስምምነት መሰረት የሌሎች የእምነት ተቋማትን ከሚወክሉ ተወካዮች ጋር በመሆን በክልሎችና በከተማ አስተዳደሮች ካሉ ሀገረ ስብከቶቿ የሃይማኖት መሪዎችን በመመደብ የተሳታፊ ልየታው ውጤታማ እንዲሆን ከፍተኛ አስተዋጽኦ ስታደርግ መቆየቷን የኮሚሽኑ መግለጫ ላይ ተጠቅሷል። ኮሚሽኑ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ቅዱስ ሲኖዶስ ጽሕፈት ቤት ድረስ በመሄድ ለመወያየት ዝግጁ መሆኑን ገልጾ የአካታችነት መርህ ከሁሉም የሃይማኖት ተቋማት ጋር በእኩልነት የሚተገበር መሆኑን ገልጸዋል።
ከፍተኛ የካርበን ልቀት ያላቸው መኪናዎች በመዲናዋ እንዳይነዱ የሚያግድ መመሪያ ስራ ላይ ሊውል ነው ተባለ። በተሽከርካሪዎች የበካይ ጋዝ ወይም ካርበን ልቀት የሚፈጠርን የአየር ብክለት ለመቆጣጠር ከፍተኛ የካርበን ልቀት ያላቸው መኪናዎች በአዲስ አበባ እንዳይነዱ የሚያስችል አስገዳጅ መመሪያ ተግባራዊ ሊደረግ መሆኑን የአዲስ አበባ አካባቢ ጥበቃ ባለስልጣን አስታውቋል። በአዲስ አበባ አካባቢ ጥበቃ ባለስልጣን የተዘጋጀው አስገዳጅ መመሪያው በከተማዋ ያለው የአየር ብክለት መጠን ከዓለም አቀፍ ብሎም እንደ ሀገር ከወጣው ስታንዳርድ ወይም ደረጃ ወይም መለኪያ በማለፉና አስጊ ደረጃ በመድረሱ መሆኑም ተነግሯል። በከተማዋ ከሚከሰተው የአየር ብክለት ውስጥ 28% ከተሽከርካሪዎች የጭስና የጋዝ ብናኝ ምክንያት እየተከሰተ መሆኑን ተገልጿል። በተሽከርካሪዎች ላይ የሚደረግ ፍተሻ ከጭስና ከጋዝ ልቀት አልፈው ከተገኙ ለጊዜው አገልግሎት እንዳይሰጡ ይደረጋል ነው የተባለው። ሆኖም ግን ተሽከርካሪዎች የተሻለ ቴክኖሎጂዎች እንዲገጠምላቸውና የብክለት መጠኑ እንዲቀንስ አስፈላጊውን የጥገና ስራ እንዲደረግላቸው ይደረጋልም ተብሏል። ዘገባው የባልደረባችን ሀብታም አያሌው ነው። በኪነ ጥበብ ባለሙያዎችና በጋዜጠኞች ላይ የሚፈጸመው የዘፈቀደ እስር አሳሳቢ መሆኑ ተገለጸ። በጋዜጠኞች፣ በኪነ ጥበብ ባለሙያዎች፣ በማህበራዊ ሚዲያ ተጽዕኖ ፈጣሪዎች እንዲሁም በፖለቲከኞች ላይ እየተፈጸመ ያለው የዘፈቀደ እስር እንዳሳሰበው ስብስብ ለሰብአዊ መብቶች በኢትዮጵያ የተሰኘው የሲቪል ማህበረሰብ ድርጅት አስታውቋል። ድርጅቱ እርምጃው በአሳሳቢ ሁኔታ እየጠበበ የመጣውን የመገናኛ ብዙኃን ነጻነትና ሀሳብን በነጻነት የመግለጽ መብት የማፈን አዝማሚያን የሚያመላክት ነው ማለቱን በርካታ የሀገር ውስጥ መገናኛ ብዙኃን ዘግበዋል። ድርጅቱ ግንቦት 30 ቀን 2016 ዓ.ም ባወጣው መግለጫ በኢትዮጵያ በርካቶች ስለሚጋፈጧቸው እውነታዎች የዘገቡና አመለካከታቸውን ያንጸባረቁ ግለሰቦች መታሰራቸውን አስታውቋል። የግለሰቦቹ መታሰር መሰረታዊ የሆኑትን የሰብአዊ መብቶች በግልጽ የሚጥስ መሆኑን በመጥቀስም ድርጅቱ ተችቷል። ኢትዮጵያ በፈረመቻቸው ዓለም አቀፍ የሰብአዊ መብቶች ድንጋጌም ሆነ በሲቪልና የፖለቲካ መብቶች ዓለም አቀፍ ቃል ኪዳን ላይ አመለካከትና ሀሳብን ያለማንም ጣልቃ ገብነት የመግለጽ መብት መረጋገጡን ድርጅቱ በመግለጫው አስታውሷል። መንግስት በሰብአዊ መብቶች ላይ የሚፈጽማቸውን ጥሰቶች እንዲያቆም እንዲሁም የዜጋዎችን የመናገርና ሀሳባቸውን በነጻነት የመግለጽ መብት እንዲያከብር የሲቪል ማህበረሰብ ድርጅቱ አሳስቧል። የአካባቢ ብክለትን ለመከላከል የኤሌክትሪክ ተሽከርካሪዎች ወደ ሀገር ውስጥ የማስገባት እርምጃዎች መልካም ቢሆኑም አስፈላጊ መሰረተ ልማቶች ላይ የታዩ ክፍተቶች ሊታሰብባቸው እንደሚገባ ተጠቆመ። መንግስት በትራንስፖርት ዘርፉ የኤሌክትሪክ መኪኖችን አገልግሎት ላይ ለመዋል በነዳጅ የሚሰሩ አውቶሞቢል መኪኖች በግለሰብ ደረጃ ወደ ሀገር ውስጥ እንዳይገቡ በመከልከል በኤሌክትሪክ የሚሰሩ መኪኖች ወደ ሀገር ውስጥ እንዲገቡ ፖሊሲ እስከ ማሻሻል መድረሱ የሚታወስ ነው። በኤሌክትሪክ የሚሰሩ መኪናዎች የአካባቢ ብክለትን ከመቀነስ አልፎ ለኃይል ቁጠባ ከፍተኛ ጠቀሜታ እንዳላቸው ቢገለጽም አስፈላጊ የሆነ የመሰረተ ልማት ዝርጋታዎች ጊዜ የሚሰጡ አለመሆኑ ተጠቁሟል። ኢሳያስ አሸናፊ።
በአዲስ አበባ ከቅርብ ጊዜ ወዲህ የኤሌክትሪክ መኪኖች በስፋት አገልግሎት ላይ እየዋሉ ይገኛሉ። የኢትዮጵያ መንግስት ለትራንስፖርት አገልግሎት የኤሌክትሪክ መኪኖችን አገልግሎት ላይ ለማዋል በነዳጅ የሚሰሩ አውቶሞቢል መኪኖችን ወደ ሀገር ውስጥ እንዳይገቡ በመከልከል በኤሌክትሪክ የሚሰሩ መኪኖች ወደ ሀገር ውስጥ እንዲገቡ ፖሊሲ እስከ ማሻሻል መድረሱ የሚታወስ ሲሆን፣ በኤሌክትሪክ የሚሰሩ መኪኖች የአካባቢ ብክለትን ከመቀነስ አልፎ ለኃይል ቁጠባ ከፍተኛ ጠቀሜታ እንዳለው ተገልጿል። በኢትዮጵያ ከቅርብ ጊዜ ወዲህ የኤሌክትሪክ መኪኖች በስፋት አገልግሎት ላይ እየዋሉ ቢሆንም በሀገሪቱ ለኤሌክትሪክ መኪኖች ኃይል መሙያ መሰረተ ልማት ያለመሟላት ቅሬታዎችን እያስነሳ ይገኛል። ናሁ ቴሌቪዥን ያነጋገራቸው የኤሌክትሪክ መኪኖች አስመጪ የሆነው የኢትዮፒካር ዋና ስራ አስኪያጅ አቶ ሳሙኤል አዲስ ዓለም በዘርፉ የሚስተዋለውን ችግር ለመቅረፍ የፌዴራሉ መንግስትና የአዲስ አበባ ከተማ አስተዳደር ፕሮጀክቶችን መያዛቸውን ጠቁመው ከአዲስ አበባ ውጭ ላሉ አካባቢዎችም መሰረተ ልማቱ እንደሚያስፈልግ ገልጸዋል።
ኢትዮጵያ መብራት የምታገኘው ከ hydro ነው፣ ከውሃ ነው። ስለዚህ መኪኖቻችን ደግሞ ኤሌክትሪክ ተጠቀሙ ማለት ቀጥታ ውሃን ወደ ነዳጅ የመቀየር ያህል ነው። ኢትዮጵያ የመጀመሪያው ሀገር ናት የሞተር engine በማስቆም ኤሌክትሪክ መኪናን በማስገባት። ስለዚህ ለአካባቢም ከሚወጣው ከሞተር ጭስ፣ ለአካባቢም ለ spare part ከሚወጣው፣ ከነዳጅም፣ ከሁሉም አንጻር ኤሌክትሪክ መኪና በቻይናም በአውሮፓም በሩቅ ምስራቅ ሀገሮችም ተሞክረው በጣም ጥሩ የሆነ ውጤት አምጥቷል።
አቶ ሳሙኤል አክለውም እንደ ኢትዮጵያ ኤሌክትሪክ ኃይልን ከውሃ ለሚያገኙ ሀገራት የኤሌክትሪክ መኪኖችን መጠቀም ከአካባቢ ጥበቃ ባሻገር ለኃይል ቁጠባም ከፍተኛ ጠቀሜታ እንዳለው አመልክተዋል።
Station ኦቹ በእርግጥ በጣም አስፈላጊ ናቸው። እኛም በአቅማችን በራችን ላይ የተወሰኑ charging station ኦች አሉ። አሁን ከአዲስ አበባ መስተዳደርም ከኢትዮጵያ መንግስትም የተለያዩ ፕሮጀክቶች ተይዟል። እኛም በዛ ላይ መሳተፍ እንፈልጋለን። ከ factory ው የመጡ ሰዎች አሉን። ይህንን ነገር ዞረን አጥንተናል። Specially በአዲስ አበባ 300 radius፣ 300 ኪሎ ሜትር radius ላይ charging station ኦች ያስፈልጉናል። ምክንያቱም መኪኖቻችን 400 ከሆነ የሚሄዱት charge እያደረጉ የሚሄዱትን ርቀት ለመጨመር ማለት ነው። ስለዚህ እነዚህ ነገሮች እየተሰሩ ነው። ሁሉም ከዜሮ ነው የሚጀመረው። እኛም ከዜሮ ጀምረናል። አገሪቷም ከዜሮ ኤሌክትሪክ መኪና እንደጀመረች፣ ሲጀመር ያስፈራ እንደነበረው አሁን ሰው ኤሌክትሪክ መኪናን አይፈራም። በጣም market ኡ ላይ ታዋቂ ሆኗል። ለዚህ charging station አሁን ላይ ችግር አይደለም ከተማ ውስጥ ለሚነዱ መኪኖች፣ ግን ሰው travel የማድረግ ፍላጎቱን እንዳንገድብ እነዚህ infrastructure ኦች መዘጋጀት አለባቸው። ለዚህም ብዙ አካላቶች እየተሳተፉ ነው፣ እኛም እየተሳተፉ
ተቋማቸው የኤሌክትሪክ መኪኖችን ለመኪና ፈላጊዎች በብድር እያቀረበ እንደሆነ የገለጹት አቶ ሳሙኤል ግንቦት 29 ቀን 2016 በግሎባል ቁጠባና ብድር ህብረት ስራ ማህበር ለቆጠቡ ሰዎች መኪና ማስረከባቸውን ገልጸዋል። የቁጠባ ማህበሩ ዋና ስራ አስኪያጅ የሆኑት አቶ ሞላ ባዘዘው በበኩላቸው የቆጣቢዎችን ፍላጎት መሰረት በማድረግ የሆንዞ አውቶ ፋክተሪ መኪኖችን ለመስጠት ከኢትዮፒካር ጋር የመግባቢያ ሰነድ በመፈራረም የኤሌክትሪክ መኪኖችን በተመጣጣኝ ዋጋ ለአባላቱ በብድር እያስረከበ መሆኑን ገልጸዋል።
የአባላትን ፍላጎት ግምት ውስጥ አስገብተን የኤሌክትሪክ መኪኖችን በተለይም እንደ ዓለም አሁን እየተፈለገ ያለውን የኔታ brand ተሽከርካሪዎች ለአባሎቻችን ያመቻቸን ነው ያለው። ኔታ ቅድም CEO እንዳሉት ኔታ አያ እና ኔታ ዩ የሆኑ ተሽከርካሪዎችን ለአባሎቻችን በብድር አመቻችተናል። ዛሬ ርክክብ የምናደርግ ነው የሚሆነው።
በአዲስ አበባ ከተማ እየተለመዱ የመጡትን ኔታ የተሰኙ የቻይና ስሪት የኤሌክትሪክ ተሽከርካሪዎችን ነው በብድር ለተጠቃሚዎች ለማስተላለፍ ሁለቱ ተቋማት ስምምነት የፈጸሙት። አቶ ሳሙኤል እንዳሉት ተቋማቸው በመንግስት አስገዳጅነት የነዳጅ ተሽከርካሪዎች ወደ ሀገር ቤት እንዳይገቡ ተከልክሎ ተጠቃሚዎች ፊታቸውን ወደ ኤሌክትሪክ ተሽከርካሪዎች ማዞራቸውን ተከትሎ የቻይና የኤሌክትሪክ አምራች ተቋማት ገበያ በስፋት ወደ ኢትዮጵያ እየመጣ መሆኑን ተናግረዋል። ይህንን ተከትሎም በሙሉ ክፍያ ተሽከርካሪዎችን ለመግዛት ለማይችሉ በረጅም ጊዜ ብድር 30% ማለትም 800 ሺህ ብር ገደማ ቅድመ ክፍያን በመፈጸም ተሽከርካሪዎችን ማግኘት እንደሚችሉም ጠቁመዋል። በግሎባል የገንዘብ ቁጠባና ብድር ተቋም ስር አስፈላጊውን መስፈርት አሟልተው ለተገኙ 12 ሰዎች ተሽከርካሪዎች መተላለፋቸውንም አስታውቀዋል።
የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ የሚደርሱት የምሽት ዜናዎቻችን አሁንም ቀጥለዋል። የሀገር ውስጥ መረጃዎችን አገባድናል። ከውጭ ወዳዝናቸው መረጃዎች እናልፋለን። በቅድሚያም ኮንጎ።
በኮንጎ የሀገሪቱን ፕሬዝዳንት ከስልጣን ለመገልበጥ ሞክረዋል የተባሉ 51 ግለሰቦች ለፍርድ ቀረቡ። ባለፈው ወር የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፌሊክስ ሺሴኬዲን ከስልጣን ለመገልበጥ ሞክረዋል የተባሉ ሶስት አሜሪካውያንን ጨምሮ 51 ግለሰቦች ለፍርድ መቅረባቸው ታውቋል። ችሎቱ ከዋና ከተማይቱ ኪንሻሳ ከሚገኘው ከንዶሎ ወታደራዊ እስር ቤት በብሔራዊ ቴሌቪዥንና በሬዲዮ ቀጥታ ስርጭት ተላልፏል የተባለው። ተከሳሾቹ በሀገሪቱ ፕሬዝዳንት ፌሊክስ ሺሴኬዲ ቤተ መንግስት ላይ በሰነዘሩት ጥቃት እንዲሁም ሽብርተኝነትን በገንዘብ በመደገፍ፣ በግድያና የግድያ ሙከራን ጨምሮ በርካታ ክሶች መከሰሳቸው ተመላክተዋል። በዚህም በተሞከረ የመፈንቅለ መንግስት ሙከራ የሴራው መሪ ክርስቲያን ማላንጋን ጨምሮ ስድስት ሰዎች ተገድለዋል የተባለው። የሀገር ውስጥ መገናኛ ብዙኃን እንደዘገቡት ከሆነ ጥቃቱን የፈጸሙት የአሜሪካ ዜግነት ከነበራቸው የቀድሞ ኮንጎ ፖለቲከኛ ማላንጋ ጋር ግንኙነት ያለው የኒው ዛይር ንቅናቄ አባላት መሆናቸውን ገልጸዋል። ፕሬዚዳንት ሺሴኬዲ ባለፈው ዓመት በታህሳስ ወር በሀገሪቱ በተካሄደው ምርጫ 78% ድምፅ በማግኘት አሸናፊ ሆነው መመረጣቸው ይታወሳል። እንዲሁም በወቅቱ ከምርጫው ጋር በተያያዘ በተፈጠረው ሁከት ወደ 20 የሚጠጉ ሰዎች መገደላቸው ታውቋል። በተከሳሾቹ ላይ የሚጣለው ቅጣት ምን አይነት ሊሆን እንደሚችል ይህ ዜና እስከተጠናቀረበት ጊዜ ድረስ ምንም የተባለ ነገር የለም ሲል የዘገበው ቢቢሲ ነው። በርካታ የዓለም ሀገራት መሪዎች ግጭትን ከማስቆም ይልቅ ስልጣንን የማስጠበቅ የበለጠ ፍላጎት እንዳላቸው ተገለጸ። የተባበሩት መንግስታት ድርጅት በርካታ የዓለም ሀገራት መሪዎች ግጭትን ከማስቆምና ለፖለቲካዊ ችግሮች ፖለቲካዊ መፍትሄ ከመፈለግ ይልቅ ስልጣናቸውን የማስጠበቅ ስራዎች ላይ ተጠምደዋል ሲል ወቅሰዋል። በጦርነት አዙሪት ውስጥ የሚገኙ የሩሲያ፣ ዩክሬን፣ እስራኤል እንዲሁም እንደ ሱዳን ያሉ የአፍሪካ ሀገራት መሪዎችን ከሰብአዊነት ይልቅ ለስልጣናቸው አብዝተው ይጨነቃሉ ሲልም የመንግስታቱ ድርጅት ተችቷል። ባልደረባችን ደረጀ መንግስቱ በትንታኔ የተመለከተው የባህር ማዶ መረጃችን ነው።
በርካታ የዓለም ሀገራት መሪዎች ከሰብአዊነት ይልቅ ስልጣናቸውን እያስቀደሙ መሆኑን የመንግስታቱ ድርጅት አስታውቋል። ስልጣናቸውን የሚያስበልጡ መሪዎች ግጭትን ከማስቆም ይልቅ ስልጣንን ለማስጠበቅ የበለጠ ፍላጎት እንዳላቸው በመግለጽ ድርጊታቸውን ኮንነዋል። የተባበሩት መንግስታት ድርጅት በርካታ የዓለም ሀገራት መሪዎች ግጭትን ከማስቆምና ለፖለቲካዊ ችግሮች ፖለቲካዊ መፍትሄ ከመፈለግ ይልቅ ስልጣናቸውን የማስጠበቅ ስራቸው ላይ ተጠምደዋል ሲል ወቅሰዋል። በጦርነት አዙሪት ውስጥ የሚገኙት የሩሲያ፣ ዩክሬን፣ የእስራኤል፣ የፍልስጤም እንዲሁም እንደ ሱዳን ያሉ የአፍሪካ ሀገራት መሪዎችን ከሰብአዊነት ይልቅ ለስልጣናቸው አብዝተው ይጨነቃሉ ሲልም የመንግስታቱ ድርጅት ተችቷል። መሪዎች ጦርነትን ብቸኛው አማራጭ አድርገው በመቀጠላቸው በሚሊዮን የሚቆጠሩ ንጹሐን ሰዎች ሕይወታቸው እንዲቀጠፍ አድርገዋል። በሚሊዮን የሚቆጠሩ ዜጎች መኖሪያ ቀያቸውን ለቀው ለስደትና ለረሃብ አደጋ እንዲጋለጡ ማድረጋቸውንም የመንግስታቱ ድርጅት የሰብአዊ የእርዳታ ኃላፊ ማርቲን ግሪፊትስ አስታውቀዋል። ጦርነት የአንድን ሀገር ኢኮኖሚያዊ፣ ማህበራዊ እንዲሁም ፖለቲካዊ እንቅስቃሴ ላይ የሚያሳድረው ጫና በዋዛ የሚታይ አይደለም ሲሉ አክለዋል። ግሪፊትስ ኃላፊውን ጠቅሶ አሶሺየትድ ፕሬስ ባሰራጨው ዘገባ በግጭት ውስጥ ያሉ መሪዎች የህዝባቸውን ፍላጎት ከማዳመጥ፣ ኑሯቸውን ከማሻሻልና ጦርነትን ከማስቆም ይልቅ ለስልጣንና ለፖለቲካዊ ትርፍ የበለጠ ትኩረት ሰጥተው ቀጥለውበታል ማለታቸውን አስነብበዋል። ማርቲን ግሪፊትስ አክለው በግጭት ውስጥ ባሉ ሀገሮች ውስጥ የሚገኙ የሰብአዊ የእርዳታ ሰራተኞች በሚሊዮን የሚቆጠሩ የተራቡ ዜጎችን ከሞት ለመታደግ፣ የተፈናቀሉና በአማጽያን ቡድኖች ታግተው የሚገኙ ሰዎችን ለመርዳት ሲሉ ሕይወታቸውን እየከፈሉ ነው ብለዋል። በቅርቡም በእስራኤልና በሐማስ መካከል ግጭት ከተቀሰቀሰ ጊዜ አንስቶ ከ200 በላይ የሰብአዊ የእርዳታ ሰራተኞች በጋዛ ተገድለዋል ሲሉ ግሪፊትስ አስታውቀዋል። ለ8 ወራት የዘለቀውን የእስራኤልና የሐማስ ግጭትን ለማስቆም አንዳንድ ሀገራት ጥረት እያደረጉ እንደሆነ ስንመለከት፣ አንዳንድ ሀገራት ደግሞ ለራሳቸው የፖለቲካ ትርፍ ለማግኘት ሲሉ ግጭቱ እንዲባባስ እያደረጉ ነው ሲሉ ማርቲን ግሪፊትስ ወቅሰዋል። በጋዛ ግዛት ምንም የፖለቲካ ዲፕሎማሲያዊ ጥረት የለም ያሉት ግሪፊትስ፣ ነገር ግን በግጭት አውድ ውስጥ ያሉ ተፋላሚዎች ድርድር ለማድረግ ቁርጠኛ አይደሉም ብለዋል። በተዘዋዋሪ ግን የፍልስጤም ሕዝብ ሕይወቱ አደጋ ላይ ነው፣ የሰብአዊ እርዳታ በተቻለ መጠን እየደረሰ አይደለም ብለዋል። የተባበሩት መንግስታት ድርጅት የእስራኤል ጦር የእርዳታ አቅርቦትን እያደናቀፈ ነው ሲሉ ወቅሶ ሁሉም የድንበር ማቋረጫዎች ክፍት እንዲሆኑና የእርዳታ ሰራተኞች በረሃብ የተጠቁ ፍልስጤማውያን ሕይወት ለማትረፍ ሲባል መንገዶችን ክፍት እንዲያደርጉ ጠይቋል። ዜጎችን ከረሃብ ለመታደግ እኛም እንደ ድርጅትም ሆነ ሌሎች አጋር ለጋሾች ግዴታ አለብን ሲልም አክሏል። ድርጅቱ አክሎም እስራኤል ራፋ ላይ ሙሉ በሙሉ ወታደራዊ ዘመቻ እያካሄደች በመሆኑ 1 ሚሊዮን ፍልስጤማውያን ለስደት ዳርጋለች ብለዋል። የሰብአዊ እርዳታ አቅርቦትም ወደ ግዛቷ እንዳይገባ ሙሉ በሙሉ በሚባል ደረጃ መንገዶችን ዘግታለች ነው ያለው። በተጨማሪም የአየር ንብረት መዛባት በዓለማችን ከሚፈጠሩ ቀውሶች ውስጥ አንዱ ሆኖ መቀጠሉን ገልጾ በዚህም በዓለም ላይ እየተፈጠሩ ያሉ መቅሰፍቶች ተበራክተዋል ነው ያለው። ከአፍሪካ ቀንድ እስከ ሱዳንና ጋዛ ግጭት ቀጠና፣ በአፍሪካ ሀገራት የአማጽያን ቡድኖች መበራከት፣ በሊቢያ፣ በፓኪስታንና በኬንያ የጎርፍ መጥለቅለቅን ጨምሮ በኢትዮጵያ ለዓመታት የዘለቀው የእርስ በርስ ግጭት በዜጎች ላይ እያሳደረ ያለው ጫና የከፋ ሆኗል ነው የተባለው። በዓለም አቀፍ ደረጃ የሰብአዊ እርዳታ ፈላጊዎች ቁጥር በእጅጉ ጨምሯል ያሉት ግሪፊትስ፣ በዓለም አቀፍ ደረጃ ከተቸገሩ 300 ሚሊዮን ሰዎች ውስጥ 188 ሚሊዮን የሚደርሱ ዜጎችን መርዳት ተችሏል ነው ያሉት። ነገር ግን የመንግስታቱ ድርጅት በዓመቱ አጋማሽ ከለጋሾች ለሰብአዊ እርዳታ አገልግሎት መሰብሰብ የቻለው በ17% ብቻ ነው ብለዋል። የድርጅቱ በጀት ባለፈው ዓመት 56 ቢሊዮን ዶላር የነበረ ቢሆንም በዘንድሮ ግን ወደ 49 ቢሊዮን ዶላር ዝቅ ማለቱን ዋና ኃላፊው ማርቲን ግሪፊትስ አስታውቀዋል። ለጋሾች በአብዛኞቹ ሀገሮች ባጋጠማቸው የኑሮ ውድነትና የነዳጅ ዋጋ መጨመር ምክንያት ከዚህ ቀደም ሲያደርጉት የነበረውን የገንዘብ ድጋፍ አቋርጠዋል ነው የተባለው።
በሱዳን ፈጥኖ ደራሽ ኃይሎች በተፈጸመ ወታደራዊ ጥቃት ቢያንስ 100 የሚደርሱ ንጹሐን ሰዎች መገደላቸው ተሰማ። በሱዳን ገዚራ ግዛት በትናንትናው ዕለት በአንድ መንደር ብቻ ፈጥኖ ደራሽ ኃይሎች በፈጸሙት ጥቃት ቢያንስ 100 የሚደርሱ ሰዎች ወዲያውኑ ሕይወታቸው ሲያልፍ በውል የማይታወቁ ሰዎች ደግሞ ከባድና ቀላል ጉዳት እንደደረሰባቸው የግዛቲቱ ባለስልጣን አስታውቀዋል። የጥቃቱ ሰለባ ከሆኑት መካከል ሴቶች፣ ህጻናትና አረጋውያን ይገኙበታል ሲሉ የዳርፉር ግዛት አስተዳዳሪ በትዊተር ወይም ኤክስ ገጻቸው አስታውቀዋል። በገዚራ ዋና ከተማ በዋድ ማዳኒ ነዋሪዎችን ለመጠበቅ የተቋቋመው ህዝባዊ ቡድን በበኩሉ ከአንድ ዓመት በላይ ከሱዳን ጦር ጋር ሲዋጋ የቆየው የፈጥኖ ደራሽ ኃይል መንደሯን ለመቆጣጠር ከባድ መሳሪያ ሲጠቀም ቆይቷል ሲል አስታውቋል። በጀኔራል መሐመድ ሐምዳን ዳጋሎ የሚመራው የፈጥኖ ደራሽ ኃይል በበኩሉ ባወጣው መግለጫ የሱዳን ብሔራዊ ጦር ጦራችንን ሊያጠቃ ሞክሯል ሲል ክስ አቅርቧል። በዚህም የተነሳ የእኛ ኃይሎች በጠላት የሚደረጉ እንቅስቃሴዎችና ስብሰባዎች ፊት ለፊት ዝም ብሎ አይቆምም፣ ጠላትን በማሳደድና ለማሸነፍ ይሰራል ብሏል። በሀገሪቱ ግጭቶች በተለያዩ ከተሞች በመስፋፋታቸው የተነሳ ህዝቦች በረሃብ አፋፍ ላይ መሆናቸው ታውቋል። እንዲሁም ግጭቱ ከተቀሰቀሰ ከአንድ ዓመት በላይ ያስቆጠረ ሲሆን በዚህም ከ14 ሺህ በላይ ሰላማዊ ሰዎች ሲገደሉ በሚሊዮን የሚቆጠሩ ደግሞ ለስደት ተዳርገዋል የተባለው። በቀጠለው በዚህ ቀውስ ውስጥ ሁለቱ ጄኔራሎች ችግራቸውን በዲፕሎማሲያዊ መንገድ ከመፍታት ይልቅ ኃይልን አማራጭ አድርገው ቀጥለውበታል ሲል የዘገበው አፍሪካ ኒውስ ነው። በመጨረሻም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር እየተደረገ ያለው ግጭት ወደ መገባደጃ ምዕራፉ እየተቃረበ ነው ሲሉ አስታወቁ። ሞስኮ በኪየቭ ላይ እያካሄደች ያለው ሕግ የማስከበር ዘመቻ ወደ ማጠቃለያ ምዕራፍ እየተቃረበ ነው ሲሉ ቭላዲሚር ፑቲን አስታውቀዋል። ዩክሬን ከአጋሮቿ በቢሊዮን የሚቆጠር የተለያዩ ዘመናዊ የጦር መሳሪያ ድጋፍ እየተደረገላቸው ቢገኝም የሩሲያን ወታደራዊ ጥቃት መቋቋም ተስኗታል ነው የተባለው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜለንስኪ አጋሮቻችን ሩሲያን እንድናሸንፍ በፍጥነት የጦር መሳሪያ እያቀረቡልን አይደለም ሲሉ ደጋግመው ሲወቅሱ ይደመጣል። የሩሲያ ባለስልጣናት በበኩላቸው የዩክሬን ወታደሮች እንዲሁም ያለምንም ግብ ውድ ሕይወታቸው እየገበሩ ነው በማለት ጦርነቱ የአሜሪካና የአውሮፓ ሀገራት የጀመሩት የውክልና ጦርነት ነው ብለውታል። የሁለቱ ሀገራት ግጭት ከ2 ዓመት በላይ የሆነው ሲሆን ነገር ግን ይህ ዜና እስከተጠናቀረበት ጊዜ ድረስ ከሁለቱም ወገን ስንት ንጹሐን ሰዎች የግጭቱ ሰለባ እንደሆኑ የተሰጠ ዝርዝር መረጃ የለም ሲል ብሉምበርግ ዘግቧል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ቅዳሜ ሰኔ 1 ቀን 2016 ዓ.ም የምሽት ዜናችን ተጠናቀቀ። አብራችሁን ስለነበራችሁ ከልብ እያመሰገንኩ የምሰናበታችሁ የምሽቱን ዜና በመምራት ከመላው ስቱዲዮ ባልደረቦች ጋር በመሆን አብሬያችሁ የቆየሁት ብርሃን እሸቴ ነበርኩ። ጤና ይስጥልኝ።